ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? እዮሃ ሀበሻ ተመልካቾች እንዴት ናችሁ? ዛሬ ደግሞ ይዤላችሁ የቀረብኩት የምስር ወጥ አሰራር ነው። የምስር ወጥን አሰራር አብረን እንሰራለን ማለት ነው። አብራችሁኝ ቆዩ። እስከዛው ድረስ ግን subscribe ያላደረጋችሁ subscribe አድርጉልኝ፣ like አድርጉልኝ፣ comment ም ጻፉልኝ፣ share ም አድርጉልኝ እላለሁ። ላደረጋችሁልኝ ደግሞ ከልብ ያመሰግናለሁ ማለት ነው። እግዚአብሔር ያክብርልኝ እያልኩኝ ወደ አሰራሩ እንሄዳለን። ተመልካቾች፣ እንደምትመለከቱት ምስር ወጥ ለመስራት ሽንኩርት ያስፈልገናል ማለት ነው። የተከተፈ ሽንኩርት፣ ሽንኩርቱን እያበሰልኩ ነው ማለት ነው። መጀመሪያ ሽንኩርቱን በደንብ እናበስለውና ከዛ በኋላ ነው ዘይት የምንጨምረው ማለት ነው። መጀመሪያ ሽንኩርቱን በደንብ እናበስላለን። እያበሰል በደንብ ከበሰለ በኋላ color ኡ brown ነገር ሲሆን ዘይት እንጨምራለን ማለት ነው። Subscribe ያላደረጋችሁ subscribe አድርጉልኝ። ተመልካቾች፣ እንደምትመለከቱት ሽንኩርቱን ካበሰልኩ በኋላ ዘይት ጨምሬያለሁ ማለት ነው። ሁሉንም የማላሳያችሁ ቪዲዮ ስለሚረዝምብኝ ነው። ሽንኩርቱን በደንብ አብስየዋለሁ እንደምትመለከቱት። እንዲህ ካበሰልኩት በኋላ ዘይት ጨምሬያለሁ ማለት ነው። ዘይት ስትጨምሩ ራሳችሁ መጥናችሁ ነው የሚበቃችሁን ያህል። ጨውና ዘይት ይሄን ያህል ጨምሩ ማለት ትንሽ ይከብዳል። አንዳንድ ሰው ይፈልጋል በደንብ፣ አንዳንድ ሰው ደግሞ ትንሽ ነው የሚፈልገው። ስለዚህ በራሳችሁ መጠን ብትጨምሩ ይመረጣል ማለት ነው። እንደዚህ አድርገን በደንብ በዘይቱ እንጠብሰዋለን ማለት ነው። ከጠበስነው በኋላ፣ ትንሽ በዘይቱ ከጠበስነው በኋላ በርበሬ እንጨምራለን ማለት ነው። ከነገራችን ላይ ሽንኩርቱ ቤቱ ሽንኩርት ሽንኩርት እንዳይሸትባችሁ ሽንኩርት ስታበስሉ የተፈጨ ኮረሪማ ጨምሩበት። የተፈጨ ኮረሪማ ሲጨመርበት ቤቱ ሽንኩርት ሽንኩርት አይሸትም። ኮረሪማ ደግሞ ያው ለወጥም ያጣፍጣል ማለት ነው። እስቲ ሞክራችሁ እዩት። ትንሽ እንጠብሰውና በርበሬ እንጨምራለን። እንደምትመለከቱት ሽንኩርቱንና ዘይቱን በደንብ ጠብሸዋለሁ ማለት ነው። አሁን በርበሬያችንን እንጨምራለን። እያየን እንጨምራለን ማለት ነው። እኔ በርበሬ ሞቅ ሲል ነው ደስ የሚለኝና ትንሽዬ ጨምራለሁ። በርበሬ ደመቅ ሲል ደስ ይለኛል ወጥ ስሰራ። እንደዚህ አድርገን በደንብ በርበሬውን እና ዘይቱን ደግሞ በደንብ እንደዚህ እንጠብሰዋለን። ከጠበስነው በኋላ ተመልሰን እንገናኛለን። በድጋሚ subscribe አድርጉልኝ፣ comment ስጡኝ እላለሁ። የምትፈልጉት ነገር፣ የሚሰራ ነገር ካለ ደግሞ የምችለው ከሆነ እሰራለሁ። Comment ላይ ያስቀምጡልኝ። አንድ የሾርባ ማንኪያ ነጭ ሽንኩርት እንጨምራለን። ነጭ ሽንኩርት ጨምረን አብረን እናሸዋለን ማለት ነው። ነጭ ሽንኩርት ወጥ ያጣፍጣልኝ። ከሁሉም ወጥ ላይ ቢጨመር ጥሩ ነው እላለሁ። ለጤናም ጥሩ ነው።
ተመልካቾቼ፣ እንደምትመለከቱት በደንብ እየተጠበሰ ነው። ያው ከለሩ ራሱ ወደ እንደ መጥቆር ብሏል፣ ይታያል። እንደ መጥቆር ብሏል። በደንብ ከጠበስነው በኋላ ትንሽዬ ኮረሪማ እንጨምራለን። ትንሽዬ በጣም። ቅድም ከሽንኩርቱ ጋር አብራችሁ የጨመራችሁ ሰዎች አለመጨመር ትችላላችሁ። እኔ ቅድም አልጨመርኩም፣ ለዛ ነው። አለመጨመር ትችላላችሁ። ሽንኩርቱ ጋር ስለጨመራችሁ አሁን ሁለተኛ መጨመሩ አስፈላጊ አይደለም። ያልጨመራችሁ ሰዎች ግን እንደዚህ ቁሌቱ ላይ ብትጨምሩ ይመረጣል ማለት ነው። ትንሽዬ ውሃ እንዲህ እየጨመር በደንብ እንትን እንለዋለን፣ እንጠብሰዋለን ማለት ነው። በነገራችን ላይ ውሃ ስንጨምር ቀዝቃዛ ውሃ ባንጨምር ይመረጣል። እኔ አሁን የፈላ ውሃ ነው የምጨምርበት ማለት ነው። ሙቅ ውሃ ነው የምጨምርበት። ሁሌም ወጥ ስንሰራ ቀዝቃዛ ውሃ ባንጨምር ጥሩ ነው። ሙቅ ውሃ ሲሆን ጣዕሙ ቆንጆ ይሆናል። በሙቅ ውሃ ብናበስለው የተመረጠ ነው ማለት ነው። እንደዚህ አድርገን በደንብ እንለዋለን፣ እናበስለዋለን ማለት ነው። በደንብ እንጠብሰዋለን። እንደምትመለከቱት አሁን ይበቃዋል። ምስራችንን እንጨምራለን ማለት ነው። እኔ በደንብ ጠብሻዋለሁ ለረጅም ሰዓት ማለት ነው። ግን ቪዲዮ ላይ አልቀረጽኩትም፣ ምክንያቱም ረጅም ስለሚሆንብኝ የሚያስፈልጉትን ነገሮች ነው። በደንብ አሽቸዋለሁ ማለት ነው። በደንብ መታሸት አለበት፣ ያለበለዚያ አይጣፍጥም ማለት ነው። ከለሩ ጠቆር ይላል በደንብ ሲታሽ፣ ይኸው ከለሩ ጠቆር ይላል። አሁን ምስራችንን እንጨምራለን። ምስሬን አጥቤ አንጠፍጥፌ ማለት ነው። በማንጠፍጠፊያ በደንብ አጥቤ አዘጋጅቼ አቅርቤያለሁ ማለት ነው። በደንብ አድርጋችሁ ጠቡት። በተለይ ጨጓራ ላለባችሁ ሰዎች በደንብ ቢታጠብ ጥሩ ነው እላለሁ። ምክንያቱም ጨጓራ ላለበት ሰው በደንብ ታጥቦ ነው። ምስር ብዙ ጊዜ ጨጓራ ላለበት ሰዎች አይመቸንም፣ ግን በደንብ ከታጠበ ግን ላያመን ይችላል ማለት ነው። እንደዚህ በማድረግ በደንብ ከቁሌቱ ጋር እናሸዋለን ማለት ነው። በደንብ መታሸት አለበት ምስሩ ከቁሌቱ ጋር። ውጭ ሀገር ለምትኖሩ ሰዎች ምስሩ ብዙ ጊዜ እንደ ሀገር ቤት አይደለም፣ ቶሎ ነው የሚፈርሰው። በተቻለ መጠን ቶሎ ማውጣት አለብን ማለት ነው። እንዳይፈርስብን እንደዚህ በደንብ ከቁሌቱ ጋር በደንብ እናሸዋለን። እንዲህ በደንብ ከቁሌቱ ጋር ካሸነው በኋላ፣ እንደዚህ በደንብ ካሸነው በኋላ ትንሽዬ ያፈላሁትን ውሃ ማለት ነው፣ ሙቅ ውሃ፣ እንደነገርኳችሁ ሙቅ ውሃ ቢሆን ይመረጣል። ትንሽዬ እየጨመር እንደዚህ በደንብ ትንሽ ትንሽ እያደረግን እንለዋለን ማለት ነው። አሁን ይበቃዋል። ምክንያቱም ምስሩ የመፍረስ ባህሪ ስላለው እንዳይፈርስብን አሁን አሁን ቢበቃውም ችግር የለውም። በደንብ አሽቸዋለሁ። አሁን ያንን ያፈላሁትን ሙቅ ውሃ በሙቅ ውሃ ማለት ነው እንከልሰዋለን። ቀስ አድርገን እንከልሰዋለን ማለት ነው። በነገራችን ላይ ምስር ወጥ ዛሬ እንድሰራ ያደረገኝ አንድ ተመልካቼ ነው። ምስር ወጥ አሰራር ስሪልን ስላለኝ ነው። እናንተም ተመልካቾቼ የምትፈልጉት ምግብ ካለ እንሰራላችሁ comment ላይ ጻፉልኝ። አሁን የጾም ወቅት እንደመሆኑ መጠን ጾም ስለገባ ማለት ነው ብዙ ጊዜ የጾም ምግቦችን ለመስራት እሞክራለሁ ማለት ነው። ወፈር ያለ ምስር ነው እኔ የምወደው። ቀጠን ያለ የምትወዱ ከሆነ ደግሞ ውሃውም ትንሽ በርከት አድርጉበት ማለት ነው። እኔ ወፈር ያለ ስለምወድ ትንሽ ውሃውን እንትን እለዋለሁ ማለት ነው። እንደምታዩት ቆንጆ የምስር ወጥ ነው። በጾም ጊዜ ብዙ ጊዜ እንጀራ ስለሆነ የምንበላው እንደዚህ የጾም ምግቦችን እንሰራለን አብረን። ይሄ አሁን ከልሰን ጨርሰናል ማለት ነው። ይበስላል። ሲበስል እንገናኛለን ተመልሰን። አብራችሁኝ ቆዩ። ተመልካቾቼ ምስር ወጣችን ይሄን መስሏል ማለት ነው። እንደምትመለከቱት አሪፍ ሆኗል። እንደምትመለከቱት ቆንጆ ምስር ወጥ ሆኗል ማለት ነው። መጨረሻ ላይ መከለሻና ጨው እናደርጋለን ማለት ነው። መከለሻ አንድ የሾርባ ማንኪያ፣ አንድ የስኳር ማንኪያ ማለቴ እንጨምራለን። እኔ እንደነገርኳችሁ ወፈር ያለ ምስር ነው የምወደው። ወፈር አድርጌዋለሁ። እናንተ ከፈለጋችሁ ከዚህ ማቅጠን ትችላላችሁ። እኔ ግን ወፈር ያለ ስለምወድ ነው። ጨው እንጨምራለን። እንዳይፈርስብን ቶሎ እንትን ብንለው ጥሩ ነው። በጣም ባና መጀመሪያ ላይ ከቆሌቱ ጋር ካሸነው ይበቃዋል። ጨውም የሚበቃንን ያህል ጨውና ዘይት እናንተ እንደነገርኳችሁ ቅድም እናንተ የሚበቃችሁን ያህል ነው መጨመር ያለባችሁ። የሚበቃንን ያህል እንጨምራለን ማለት ነው። እንደምታዩት ቀስ አድርገን እንዳይፈርስ እንለዋለን። እንደምታዩት ይሄን መስሏል ማለት ነው የዛሬው ምስር ወጣችን ማለት ነው። በማቅረቢያ አቅርበን ደግሞ እናየዋለን። ተመልካቾች የዛሬው ምስር ወጥ አሰራር በዚሁ ጨርሰናል ማለት ነው። ምስር ወጡም ይሄን ይመስላል ማለት ነው። እናንተም ሰርታችሁ ቀምሳችሁ comment ጻፉልኝ እያልኩኝ በሚቀጥለው ደግሞ ሌላ ነገር ይዤላችሁ ቀርባለሁ። እስከዛው ድረስ በሰላም ቆዩኝ እላለሁ። ቻው።